የአባይ ልጅ ናቸው። አባይን አጥንተውታል፣ መርምረውታል፣ አስተምረውታል፣ ተከራክረውለታል። በኢትዮጵያ ላይ መልካም ዓይን የሌላቸው ሁሉ እሳቸውንም እንደ ጠላት ይመለከቷቸዋል። ፖለቲካ ሳይንስ ለሳቸው ዓለምን የሚረዱበት፣ አፍሪካን የሚመረምሩበት፣ የአፍሪካ ቀንድ ውሃ የመጠቀም ፍላጎት ምን እያመጣ ነው፣ ምንስ ያመጣል የሚሉ ጥያቄዎችን የሚመልሱበት ብቻ ሳይሆን ኢትዮጵያ ወንዞቿን የማልማት መብቷን እንድታስከብር የተሟገቱበት የሕይወት ዘመን ተግባራቸው ጭምር ነው። በኢትዮጵያ የውሃ ፖለቲካን ወይም ሃይድሮፖለቲክስን ወደው ተረድተው ጥናትና ምርምርን አድርገዋል። መጽሐፍን አዘጋጅተው ለትውልድ መማሪያ እንዲሆን አበርክተዋል። የሀገር ፍቅራቸው ስራቸውን በአግባቡ እንዲያከናውኑ በርትተው ለሌሎች ብርታት እንዲሆኑ አድርጓቸዋል። እኒህ የሀገር ባለውለታ የአባይ አርበኛ ያዕቆብ አርሳኖ ይባላሉ። የተወለዱት በቀድሞ ከምባታ አውራጃ ነው። ከፊደል እስከ ሶስተኛ ክፍል የተማሩትም በዚያው እትብታቸው በተቀበረበት ዘጊሾ በምትባል መንደር ነው። ወላይታ ድቦ ቅድስት ማርያም አዳሪ ትምህርት ቤትም እስከ ስድስተኛ ክፍል ተምረው ሚኒስትሪ የተፈተኑበት ነበር። የዘመን መለወጫ በዓል የማይዘነጉት የልጅነት ትዝታቸው ነው።
የዚህ የዓመት መለወጫ ጊዜ እኔ በተወለድኩበት አካባቢ መሳላ ይባላል። መሳላ ማለት ከመስከረም 1 እስከ መስከረም 30 እንግጫ የምነቀልበት፣ ከዛም በኋላ ደግሞ የዚህ የመሳላው የዕለቱ ዕለት እናቶች በአንድ ላይ ሆነው ልጆቻቸውን በጣም የሚንከባከቡበት እና ሁሉም ወጣቱም ሽማግሌውም ሕፃኑም በአንድ ላይ ትልቅ በዓል የሚያከብርበት የደስታ የፌሽታ ጊዜ ስለሆነ እሱ ምንጊዜም ቢሆን የሚረሳኝ አይደለም።
ከስድስተኛ ክፍል ሚኒስትሪ ውጤት በኋላ ቀያቸውን ለቀው ጉዞ ወደ አዲስ አበባ ሆነ። ትምህርትም በዚሁ ቀጠለ። ላዛሪስት አዳሪ ትምህርት ቤት 12ኛ ክፍልን ተፈትነው ጥሩ ውጤት በማምጣት በወቅቱ አንድ ለእናቱ በነበረው በቀድሞው ስሙ ቀዳማዊ ኃይለ ሥላሴ በአሁኑ መጠሪያው አዲስ አበባ ዩኒቨርሲቲ የወደዱትን የመማር እድል አገኙ።
Freshman ኡን ከጨረስኩ በኋላ political science department መረጥኩኝ። እንግዲህ እስከ መጨረሻው እስከ BA ዲግሪ ድረስ political science ነው ያጠናሁት። በእኛ ጊዜ እርግጥ ዩኒቨርሲቲዎች ይዘጋሉ፣ ብዙ ረብሻ አለ። የአብዮቱ ዋዜማ ስለሆነ ክፍል አንገባም ብሎ ክፍል መዝጋት አለ፣ boycott በጠቅላላ በውሳኔ። ከዛ ደግሞ መንግስት ትምህርት ካልፈለጋችሁ ደግሞ ዘግቻለሁ ዝም ብዬ አልቀልብም ይላል። እንዲህ እየተባለ በኋላም ላይ አብዮቱ ሲፈነዳ ሁለተኛ ዓመት ነበርኩኝ። ትምህርቱን መቀጠል አልተቻለም። እድገት በህብረት ሄደን ከተመለስን በኋላ 1969 ነበር። 71 ላይ ተመልሼ የመጣው። እንግዲህ 71 ላይ መጥቼ 71ን 72ን ጨርሼ 72 መጨረሻ ላይ bachelor ዲግሪን ወሰድኩ።
ኢትዮጵያ በሶማሊያ ተወራለች።
ሶማሊያን የሚረዱት ደግሞ የኢትዮጵያ ጎረቤት ሀገራት ጭምር ነበሩ። ወቅቱ የኢትዮጵያና ሶማሊያ ጉዳይ ብቻ ሳይሆን የዓለም በተለይም የአፍሪካና የምስራቅ አፍሪካ የፖለቲካ ግለት ከፍ ያለበት ነበር። ይህ ለዚያን ጊዜ ወጣት የፖለቲካ ሳይንስ ተማሪ ያዕቆብ አርሳኖ የውሃ ፖለቲካን የማጥናት ራዕዩን እውን የሚያደርግበት ምቹ አጋጣሚ ነበር።
በሶማሊያ ጦርነት ጊዜ ግብጾች ሶማሊያን ለመርዳት መሳሪያ ጭነው በአውሮፕላን በናይሮቢ በኩል ሲያጓጉዙ የኬንያ መንግስት አውሮፕላኑን አወረደውና ጠርጥሮት ኖሯል። ሲፈትሽ ወደ ሶማሊያ የሚሄድ መሳሪያ ነው እና ይሄ በጣም በሰፊው ተዘግቦ ነበረ። እና የሶማሊያና የኢትዮጵያ ጦርነት የናይል ላይ አለኝታ አለኝ የምትለው ነገር መሳቡ በጣም ሳበኝ። ግብጽ ሶማሊያን የረዳችበት ምክንያት ኢትዮጵያን ለመጉዳት አቅም እንዳታገኝ፣ እንድትበታተን፣ እንድትደክም ይሄ አንዱ ጂኦፖለቲካዊ ስትራቴጂ ስለሆነ ግብጽ ይሄ intention እንዳላት፣ ይህ ሀሳብ እንዳላት እየገባኝ ሄደ። በጣም ሳበኝ እና መመረቂያ ጽሁፌንም በሱ ላይ አዘጋጀው። የኔ ፕሮፌሰር በዚህ በጣም አበረታቱኝ። የአሜሪካ የነበርኩበት 2 ዓመት ተኩል ጊዜ ሙሉ በሙሉ ትምህርት፣ ምርምር እንዲህ ነገሮችን በማጠናከር ላይ ነው የነበርኩት። የተወሰነ ጊዜ ቆይቼ ደግሞ በዚህ በናይል ላይ የበለጠ ለማጥናት እና የበለጠ ለመመርመር ፕሮጀክት ስላገኘው ወደ ዙሪክ ሄድኩኝ፣ ስዊዘርላንድ። ፍላጎቴን በሚያሟላ መንገድ ደግሞ ወደ ሀገር ቤትም እየተመላለስኩ research ኡን ለማካሄድ ሱዳንም አልፎ አልፎ ግብፅም ለመጎብኘት ብዙ እድል ነበረኝ። በዚህ ምክንያት ናይል ላይ ያለውን የሀገሮችን ፍትጊያ፣ በተለይ ግብፅ ሱዳን በአንድ ሆነው ከኢትዮጵያ ጋር ታደርጉ ስምምነቶች፣ ምክክሮች፣ የናይልን ውሃ በሚያመነጩ ሀገሮች ላይ ያላቸው አተያይ፣ ኢትዮጵያ እንግዲህ አብዛኛውን ውሃ ታመነጫለች። ሌሎች በርካታ ሀገሮች አነስተኛውን ያመነጫሉ። አብዛኛውን ውሃ ደግሞ በልማት ሲጠቀሙ የነበሩት ግብጾች ናቸው። ከዛ ቀጥሎ ሱዳኖች። እና ይሄ የፈጠረውንና የዚህ ጫና ዳራው ምን ያህል እንደሆነ፣ ምን እንደሚያመላክት፣ ለኢትዮጵያም ለአካባቢም ሀገር መንግስታት እና ማህበረሰቦች ትርጉሙ ምን እንደሆነ ይህንን በሰፊው ለማጥናት ጊዜ አግኝቻለሁ።
ዶክተር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ መምህር ሆነው ሲያገለግሉ ተማሪዎቻቸው ፖለቲካ ሳይንስን እንዲወዱትና የውሃ ፖለቲካን በልዩ ሁኔታ እንዲመለከቱት በመቃኘት የኢትዮጵያን የተሻለ ነገ ለመስራት ምን ማድረግ እንዳለባቸው በማስተማርና ጥናታዊ ጽሑፎቻቸውን ሲሰሩ በማማከር ያበረከቱት አስተዋጽኦ ከኢትዮጵያ አልፎ ለአፍሪካ የሚበቃ ለዓለምም የሚተርፍ ሆኗል።
ዶክተር ያዕቆብ በአዲስ አበባ ዩኒቨርሲቲ የ political science እና ዓለም አቀፍ ግንኙነት department ውስጥ ተማሪ እያለሁ ያስተማሩኝ ሰው ናቸው። በተለይ hydropolitics፣ የውሃን ፖለቲካ፣ የውሃን ዲፕሎማሲ በሚገባ በወቅቱ ካለው ነባራዊ ሁኔታ አንጻር ሳይንሳዊ በሆነ ሁኔታ ያስተማሩን፣ ያስረዱን፣ በተለይም ከአባይ ጋር በተያያዙ ያሉትን ጉዳዮች በወቅቱ የነሱ የነበሩትን እኛን በማስተማር፣ መልእክት በማስተላለፍ፣ በማነቃቃት ትልቅ ስራ እንደሰሩ ነው በደንብ የማስታውሰው።
እኔ ላይ በጣም ብዙ ተጽዕኖ ፈጥሯል። የእሳቸው የማስተማር ብቃት፣ የማስተማር አይነት፣ የሚከተሉት ሂደት፣ approach ኣቸው በጣም ጥሩ ነው። ከተማ ላይ አዲስ አበባ ላይ ያለውን የውሃ ችግር ራሱ ወርደን እንድናየው፣ ጥናት እንድንሰራም አድርገውን ነበረ። ከዛ በተጨማሪ ደግሞ ግድብ ሄደን እንድናይ ያደርጉን ነበር እና ዝም ብሎ ክፍል ውስጥ ብቻ ከመማርም ያለፈ ልምዶችን ወደ ውጭ ሄደን እንድናይ በማድረግ ምን መስራት እንዳለብን ያሳዩናል።
Hydropolitics course ሲሰጡኝ ለየት ያለብኝ ነገር የውሃ አጠቃቀማችንን፣ ከውሃ ጋር ያለውን የማህበረሰቡን እይታ፣ የብክነትን፣ ሳናስበው እንዴት ከህይወታችን ጋር የተቆራኙ ነገሮች እንዳሉት ያየንባቸው assignment ኦች ነበሩ።
የዶክተር ያዕቆብ አቀራረብ በቀንድ አፍሪካ፣ ምክንያቱም ቀንድ አፍሪካ ግጭቶች የሚበዙበት ጊዜ ነው በዛን ሰዓት። አሁንም ከዛ ወጣ ማለት አይደለም፣ ግን በአፍሪካ ውስጥ የግጭት ቀጠና ነው። Horn Africa ይሉታል ነጭ፣ Woolly Horn ነው የሚሉት። በጣም የሚዋጋ አካባቢ ነው። በዛን ሰዓትም ስለነዚህ ዝርዝር ግጭቶች፣ የግጭቶቹ መንስኤዎች፣ የኢኮኖሚ መንስኤ፣ የፖለቲካ መንስኤ፣ ማህበራዊ መንስኤዎችን፣ ኢኮኖሚያዊ መንስኤዎችን፣ የስነ ልቦና መንስኤዎችን ያነሱ ነበር። መፍትሄዎቹ ምን ሊሆኑ እንደሚችሉ ጭምር አብረው እየጠቆሙ ነበር የሚያስተምሩና ይመች ነበር። ከ simulation የሚባል class ነበር። የዚህ የዲፕሎማሲውን ስሜት ወደ ህይወታችን ነበር የሚያመጣው። ዲፕሎማት የሆነ ነበር የሚመስለን። ማስታረቅ፣ ማደራደር፣ ልዩነትን በቀላሉ የማለፍ ስልት የማበጀት እነዚህ ነገሮች ስለነበሩ እሳቸውም የማስተማር ዘይቤ ይህን ነገር በደንብ ያሳይ ነበር እና ወደ ዲፕሎማሲው ዓለም ወደ real life ስንገባ እንዴት መስራት እንዳለብን ትልቅ ትምህርት ያስተማሩን ሰው ናቸው እና ትልቅ ትጥቅ ነው ከሳቸው ያገኘነው ማለት ይቻላል።
የሚያስተምራቸው reason out ማድረግ፣ እንዴት አንድን ነገር መዝኖ የተሻለውን ካልተሻለውን ማየት እንደሚችሉ ዘዴውን ነው የሚያስተምራቸው። ከዛ አኳያ ይህንን አመለካከት ያንን አመለካከት በዛን ጊዜ እንግዲህ የኢህአፓ ጊዜ የነበረበት ጊዜ ነው። መኢሶን አለ፣ ሌሎች political ድርጅቶች አሉ። ከዛም ከዚህም ያልገባበትና ከሁሉም እንደ neutral ሆኖ የነበረበት ግን በሳይንሱ ላይ ብቻ የሚያተኩር መምህር ሆኖ ነበር።
Hydropolitics Nile Basin የሚል ኮርስ አስፈቅጄ በ graduate program ላይ department ኣችን እንዲያቋቁም ተደረገ። ለረጅም ጊዜ እንግዲህ እሱን ሳስተምር ነበር።
አዲስ አበባ ዩኒቨርሲቲ የስራ ዘመናቸውን ሁሉ የቆዩበት ተቋም ነው። በዚህም የ social science ኮሌጅ ዲን በመሆንና በአዲስ አበባ ዩኒቨርሲቲ ፕሬስ ሲያገለግሉ በኮሌጁ አዳዲስ ትምህርቶች እንዲጀመሩ፣ በፕረሱም አዲስና ድጋሚ ለንባብ መብቃት ያለባቸው መጻሕፍት እንዲታተሙ አድርገዋል።
የኮሌጅ ዲን የነበርኩ ጊዜ ያው በርካታ ፕሮግራሞች እንዲጠናከሩ ከየ department ኡ ኃላፊዎች እና ከ academic commission ጋር በመተባበር ኮርሶችም እንዲሻሻሉ፣ አንዳንድ አዳዲስ department ኦችም እንዲከፈቱ ጥረት አድርጌያለሁ። ከዚህ በተጨማሪ እዚህ አዲስ አበባ ዩኒቨርሲቲ ፕሬስ የነበርኩ ጊዜ ሁለት term ሰርቻለሁ ዲሬክተር ሆኜ። ቀደም ሲል የተጀመሩትን ኤግዚቢሽኖች በየዓመቱ ለጠቅላላ ከተማ አታሚዎችም አሳታሚዎችም መጽሐፍ ሻጮችም ጭምር ዩኒቨርሲቲ ውስጥ መጥተው ኤግዚቢሽን እንዲያሳዩ፣ የንባብ ባህል ከፍ እንዲል ለማድረግ ጥረት አድርጌያለሁ።
ዶክተር ያዕቆብ እንግዲህ በእኛ ትምህርት ክፍል ውስጥ the most senior ናቸው እና እንግዲህ ሁላችንም የሆነ ችግር ሲገጥመንና የሆነ ቦታ ላይ stuck ስናደርግ የምንጠራቸው ናቸው።
Lecture ለማድረግ በምንሄድበት ጊዜ የምናገኛቸው መምህራኖች ከ political science የወጡ መምህራኖች፣ ለማቅረብም ጽሁፍም ለማቅረብም የመጡ ምሁራኖች ሁሉም የሚነግሩኝ ይሄ ነው። እዚህ ያደረሰን ድጋፍ ያደረገልን ዶክተር ያዕቆብ ነው እያሉ የነገሩብኝ ሁኔታ አለ።
በርካታ ሰዎች በውጭ ጉዳይ በዲፕሎማትነት ተሰማርተው የሰሩ፣ አሁንም በስራ ላይ ያሉ፣ ከዚህ ቀደም በስራ ላይ የነበሩ በርካታ ሰዎችን አፍርተዋል። ዶክተር ያዕቆብን በቀጥታም ሆነ በተዘዋዋሪ መንገድ የማያውቋቸው የለም። በውጭ ጉዳይ እሳቸው አስተምሯቸው ካለፉትም በተጨማሪ እሳቸው የሰሯቸውን የምርምር ስራዎችን በማንበብ ለውሃ ዲፕሎማሲ ስራ የታገዙ በርካቶች ናቸው።
ዶክተር ያዕቆብ አርሳኖ ታላቁ የህዳሴ ግድብ ሲነሳ አብረው የሚነሱ የኢትዮጵያ የቁርጥ ቀን ልጅ ናቸው። አባይን ሲያጠኑ፣ ሀብትነቱን ሲመረምሩ ለኢትዮጵያውያን እንዴት ሊያገለግል እንደሚችል ተረድተዋል። በዚህም የህዳሴው ግድብ ግንባታ እንዳይጀመር፣ ከተጀመረም እንዳይጠናቀቅ በየራሳቸው መንገድ ሲሰሩ የነበሩ ሀገራትን ሲሞግቱ፣ በእውቀት ሲያስረዱና የኢትዮጵያን ሉዓላዊ ጥቅም ለማስጠበቅ ራሳቸውን አሳልፈው እስከ መስጠት የደረሱ ናቸው።
Grand Ethiopian Renaissance Dam is not the first one in the Nile Basin. For example, in Egypt, we have the first Aswan Dam, which was completed in 1902.
እንግዲህ የታላቁ ኢትዮጵያ ህዳሴ ግድብ ያው ግንባታው እንደተጀመረ ያው ብዙ ፈተና ነው የገጠመን። አንድ ግብጽ አለ፣ ሁለተኛ የራሳችን ያመጣናቸው የውጭ expert ኦች ከግብጽ ጋር የተሰለፉበት ሁኔታ አለ። ሱዳን አለ። ስለዚህ ቢያንስ ቢያንስ ሱዳንን ከጎናችን ማምጣትና ዓለም አቀፍ expert ኦቹን ገለልተኛ ማድረጉ ላይ በጣም ትልቅ ጥረት ማድረግ ነበረብን። ምናልባትም በአንድ ወቅት ሂደቱ ጥሩ ያልሆነበት ጊዜ ነበረ። የአሜሪካና የዓለም ባንክ በዚህ ሂደት ውስጥ ገብተው ምናልባትም የኢትዮጵያን ሕዝብ በውሃ የመጠቀም ተስፋ ወይም እድል የማሳጣት ጫፍ ላይ የደረሰበት ጊዜ ነበረ። በዚያን ጊዜ እርምጃዎች ተወስዷል እና ዶክተር ያዕቆብም የዚህ ቡድን አካል ነበሩ።
Late 1920s and early 1930s, Ethiopia had a big plan to develop the Abai waters and Lake Tana.
በግልጽ ኢትዮጵያ የምትፈልገው ምንድን ነው የሚለውን የሚናገሩ፣ የኢትዮጵያ አቋም ምንድን ነው ብሎ ለማስረዳት ወደኋላ የማይሉ፣ ያንንም ከግብጾች ጋር፣ በተለይ ግብጾች ጋር ነው አሁን እንደዚህ አይነት የሀሳብ ፍትጊያዎች የሚኖሩትና የግብጾችን አቋም የሚሞግቱ፣ ብቻቸውን ሆነው እንኳን በርከት ያሉ ግብፃውያን ምሁራን ከሳቸው ጋር ለማውራት የማይደፍሯቸው አይነት ሆኖ ነው ያገኘሁት።
የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ በኋላ አንድ ትልቅ የባለሙያዎች ኮሚቴ ሀገራችን ውስጥ ተቋቁሞ ነበረ። የብሔራዊ expert ኦች ፓናል ይባላል። ይህ ኮሚቴ ወይም ፓናል ወደ 8 ዓመት ነው የሰራው ሳያቋርጥ። ምናልባትም በየሳምንቱ ስብሰባ ነበረው እና እዚህ ኮሚቴ ላይ ዶክተር ያዕቆብ አርሳኖ ምክትል ሰብሳቢ ሆነው ሰርተዋል።
ግብፅና ሱዳን ውሃው የኛ ነው አትንኩብን የሚሉት ነገር መሻር ያለበት የትክክል ያልሆነ ፍትሃዊ ብቻ ሳይሆን ክብረ ነክም ስለሆነ ይሄንን እነሱ እንዲያውቁት በተደጋጋሚ በእነሱም ጉባኤ ላይ በካርቱም በካይሮ በሚደረግ ጉባኤዎች ጋር ዓለም አቀፋዊ የሆነ ጉባኤ ለ10 ዓመት ተካሂዷል። ናይል 2002 በእነዚህ ጉባኤዎች በኢትዮጵያ በኩል ያለውን እውቀት እንደ ምክር የሚያቀርብ፣ ደግሞም ለወደፊት ኢትዮጵያም ሌሎች ሀገሮችም በዚህ በጋራ ሀብት ላይ ተሳስቦ መስራት ለሁሉም ጠቃሚ መሆኑን የሚገልጽ የትምህርት እና የትንታኔ መረጃዎች ሲቀርብ ቆይቷል። በዚህ በጣም በንቃት ተሳትፍ ያለው።
ለሱ የአባይ ጉዳይ ውስጡ ነው። ቅርብ ጊዜ እኔ ቤት መጥቶ ነበረ። ቤት ውስጥ ያወራ ነው። ስለዚህ ነው እንደምን አለ አሁን ስለ ውሃ አታቆሙ ወይ ብዬ እስከማስቆመው ድረስ ማለት ነው። Development ኡን ሁልጊዜ update እንደራረጋለን። ሰው dedication ይላል። ሰው ለአምላኩም እንደዚህ dedicated የሚሆን አይመስለኝም።
እሱ በጣም ታታሪ ጎበዝ ሰው ነው። ሁልጊዜ የሚለው አንድ ነገር አለ። በአሁኑ እድሜ በአሁኑ ጊዜ ካልሰራሁኝ መቼ ልሰራ ነው የሚል ነው እንትኑና ሳየው በጣም ታታሪ ጎበዝ፣ ደከመኝ ሰለቸኝ የማይል ሰው ነው። እና ምንድነው ያው እኛ ምንም የጎደለብን ነገር የለም ማለት እችላለሁኝ። በተለይ በዚህ በውሃ ፖለቲካ በአባይ ጉዳይ ብዙ ከሀገር ይወጣል፣ ያው ለመደራደርም ለስብሰባም፣ እና በዚህ ጊዜ ከቤተሰቡ ጋርም ቅርብ ነው፣ ሁልጊዜ ከጎናችን ተለይቶ አያውቅም እና በሄደበትም ቦታ ያለውን ነገር ይከታተላል። ምን ይላል? እኔም በዚህ ወቅት ልጆቹን በመንከባከብ በቤት ውስጥ ያለውን ነገር ሌላውንም ነገር እሸፍናለሁኝ። እሱን የሚያግዙ ነገሮችን ሁሉ ከጎኑ ለማድረግ ሁልጊዜ አብሬ ከጎኑ አልለይም።
በታላቁ ህዳሴ ግድብ ዙሪያ ተማሪዎቻቸውን የባላንጣ ሀገራት በተለይም የግብጽና የሱዳን ተማሪዎችን አንድ ላይ በማገናኘትና ስለ ግድቡ አዎንታዊ ጠቀሜታ ገለጻ በማድረግ ቀረቤታንና የተሻለ ጉርብትና እንዲፈጠር ጥረት አድርገውም ነበር።
የአባይ እና ሌሎች ወደ ናይል የሚፈሱ የኛ ወንዞች የኛም የግብፅም የሱዳንም ናቸው፣ የጋራ ሀብት ናቸው ብዬ ነው የማምነው። ደግሞ ትክክል ይመስለኛል። ይሄ የጋራ ሀብት መሆኑን ደግሞ ለሱዳንም ለግብፅም ማስረዳት በእኛ በኩል ተገቢ ነው። ይሄ ሊሆን የሚችለው አንደኛ ከነሱ ጋር በጋራ በጉባኤ በመቀመጥ፣ ተማሪዎቻቸውን እኛ ጋር አምጥተን እኛ የምናስበውን በመናገር፣ ለእኛ ተማሪዎች ደግሞ ኮርስ ከፍተን ፕሮጀክት ከፍተን በማስተማር በማሰልጠን በዚህ በርካታ ስራ ሰርቻለሁ ማለት ይቻላል።
ዶክተር ያዕቆብ አርሳኖ የአባይ ውሃ ብቻ ሳይሆን በኢትዮጵያ ያሉ ከድንበር መለስና ድንበር ተሻጋሪ ወንዞች ለሀገር ጥቅም ሊሰጡ የሚችሉባቸውን መንገዶች ያጠናሉ፣ ይመረምራሉ። ለተግባር ትምህርት ማሳያነትም ይጠቀሙ ነበር።
የእሳቸው እይታ ምንድን ነው? ሁሉም ወንዞቻችን መጠናት አለባቸው። ሁሉም ወንዞች ላይ ያሉ ችግሮች እንዲሁም ደግሞ የኢትዮጵያ ጥቅም በደንብ መጠናት አለበት የሚል እይታ አላቸው እና በዚህ መልኩ ሁሉንም የወንዝ ተፋሰሶች የማጥናት ፍላጎትም አሏቸው። እንዲሁም ደግሞ የጥናትና የምርምር ጽሁፎችም እዛ ላይ ከተማሪዎችም ጋር በመሆን አውጥተዋል።
Hydropolitics in North Eastern Africa and Middle East በሚል በዛ ስር ስለ ዋቢ ሸበሌ፣ ስለ ገናሌ፣ ስለ ኦሞ ግቤ፣ ስለ ባሮ አኮቦ፣ ስለ ተከዜ፣ ስለ መረብ፣ ስለ አዋሽ፣ ስምጥ ሸለቆ በእነዚህ ሁሉ በ PhD እና በማስተርስ በርካታ የምርምር ስራዎች ረድቻለሁ፣ አማክሬያለሁ።
ዶክተር ያዕቆብ አርሳኖ ከመጀመሪያ የዲግሪ ማሟያ ጥናታዊ ጽሑፋቸው ጀምሮ እስካሁን ድረስ ጥናታቸውን የሚሰሩት በውሃ ፖለቲካ በተለይም ደግሞ በአባይ ውሃ ፖለቲካና በአፍሪካ ቀንድ የውሃ ፖለቲካ ላይ ነው። እኒህ ምሁር በግልና ከሌሎች ተመራማሪዎች ጋር በመቀናጀት በርካታ ጥናታዊ ጽሑፎችን አሳትመዋል። አባይን በተመለከተም Ethiopia and the Nile በሚል ርዕስ ዳጎስ ያለ መጽሐፍ አዘጋጅተው የኢትዮጵያን እውነት ለዓለም ገልጠዋል።
ናይል ላይ ብዙ ሰዎች ጽፈዋል። በተለይ ደግሞ ከግብጾች side የተጻፉ በጣም ብዙ document ኦችን እናገኛለን። የዶክተር ያዕቆብ ጽሁፎች ደግሞ ከነዛ በተቃራኒ ሆኖ ኢትዮጵያዊ እይታ እንዲኖረን የሚያደርጉ ናቸው።
በጣም ጥልቅ ምርምሮችን ነው ያካሄዱት። ተማሪዎች በጣም ይጠቀሙበታል። በተለይ የእሳቸው ተማሪዎችም ሌሎችም ቢሆን በውሃው ዙሪያ ያሉ ተማሪዎች በውሃ ብቻ ሳይሆን በዓለም አቀፍ ፖለቲካና ግንኙነት ዙሪያ ያሉ ተማሪዎች የእሳቸውን ጽሁፎች በጣም ይጠቀሙበታል።
የናይል ጉዳይ፣ የህዳሴ ጉዳይ ብዙ ባለቤቶች አፍርቷል። ብዙ ተዋናዮችን አፍርቷል። ግን በዛን ጊዜ እሱ ነበረ። በተለይ የጻፋት አንዲት ስለ ናይል የጻፈው ከ research ከ thesis ኡ ጋር የጻፈው መጽሐፍ አሁንም ድረስ ለብዙ ኢትዮጵያውያኖች ማስተማሪያ ነው።
ያዕቆብ ማለት real ሰው ነው። በቃ ሰው መሆን ያለበት ሰው ነው። ትክክለኛ ደግሞ ምሁር ነው። ያነባል፣ ራሱን ደግሞ ሁልጊዜ update ያደርጋል።
ዶክተር ያዕቆብ እንደ ምሁር ብቻ ሳይሆን እንደ አባት፣ እንደ ጓደኛ ልትቀርቢያቸው የሚችሉ ሰው ናቸው።
ሁላችንም የሚመክሩ፣ የሚያስታርቁ፣ ያው ትልቅ ሰው ሆኖ ሁሉም ሰው እንደዛ ይሆናል ማለት አይደለም፣ ግን እኛም የምንጠብቅባቸውን የሚያደርጉ ሰው ናቸው።
ጸባዩ በጣም ትዕግስተኛ ነው፣ አስተዋይ ነው። ትልቁን እንደ ትልቅነቱ ትንሹንም እንደ ትንሽነቱ መያዝ መምከር የሚችል በጣም ትልቅ አስተውሎት ያለው አስተዋይ ነው።
ከመማር ማስተማሩ ጎን ለጎን ቀደም ብለው በተማሩባቸው የውጭ ሀገራት ትምህርት ቤቶች ለተማሪዎች ስልጠናዎችን በመስጠት ያገለገሉ ሲሆን፣ ለሀገራቸው ደግሞ የተለያዩ ሚኒስቴር መስሪያ ቤቶችን በማማከርና የውሃና ኢነርጂን ስራ ከፖለቲካ ሳይንሱ ጋር ባጣመረ የዲፕሎማሲ ስራ በመሳተፍ ብዙ ሰርተዋል።
ውጭ ጉዳይም እየመጡ የሚያማክሩ፣ እንግዲህ አንዳንዱ እንደ ዲፕሎማት ነው። ምናልባት payroll ላይ የሌሉ፣ በውጭ ጉዳይ payroll ላይ ያልተመዘገቡ የውጭ ጉዳይ ሰራተኛ ናቸው ብሎ መውሰድ ይቻላል።
ውሃ ሚኒስቴርን በማገዝ፣ ውጭ ጉዳይ ሚኒስቴርን በዚህ በ policy expertise የሚሳተፍበት ነው። በርካታ ደረጃዎች በአማካሪነት እና በተደራዳሪነት ስሳተፍ ቆይቻለሁ።
ሕይወታቸውን ከአባይ ጋር አቆራኝተው ሀገራዊ አደራቸውን ሲወጡ የቆዩት ዶክተር ያዕቆብ አርሳኖ በአንድ ወቅት በሚዜነት በታደሙበት ሰርግ ላይ ከተዋወቋት እንስት ጋር በትዳር ተጣምረው ለ35 ዓመታት በትዳር ዘልቀዋል። በዚህም አራት ልጆችን ያፈሩ ሲሆን የልጅ ልጆችን ለማየትም ችለዋል።
እኔና እሱ ስንተዋወቅ ያው እኔ የጓደኛዬ ሚዜ ነበርኩኝ፣ እሱም ደግሞ የጓደኛዬ ባለቤት ቤተሰብ ነበርና እዛ ላይ ነበር የተዋወቅነው። አንዳንድ ዝግጅቶችን አድርገን ጋብቻችንን ፈጸምን። በዚህ በትዳር ዓለም በቆየንበት ጊዜ በጣም በእኔም በኩል በጣም ደስተኛ ነበርኩኝ፣ ደስተኛ ነኝ አሁንም። እና በሁሉም ነገር የሚረዳ፣ ሁሉንም ነገር ጥሩ የሆነ አስተውሎት ያለው፣ የሚሆነውን ነገር በጣም በዝግታ የሚመክር፣ የሚመልስ፣ እንደ ባልም እንደ ወንድምም እንደ ሁሉም እንደ አባትም እንደ ሁሉም ነገር ነው።
የአራት ልጆች ወላጆች ነን። ሁለቱ ሴት ልጆች ልጆች አሏቸው። አያት ነኝ።
እግዚአብሔር ደግሞ ባርኮታል። ልጁም ረዳት ፕሮፌሰር ናት። ልጆቹም ምርጥ ልጆች ናቸው። ከሱ ይበልጣሉ ብዬ አስባለሁ። ትንሽ ከቆዩ እንደሱ ኮስታራዎች ናቸው።
እንደው ማጋነን ካልሆነብኝ በጣም ጥሩ አባት ነው ማለት እችላለሁ። ያው ልጆቹን በደንብ አድርጎ ቅድሚያ በመስጠት ልጅን በማሳደግ ያው ተጋግዘን እንደ ጓደኛ ሆኖ ሁሉም ነገር ከጎናቸው ሳይለይ በደንብ በእንክብካቤ ያሳደገ ጥሩ አባት ነው።
አሁን እኔ እንግዲህ በ pension ክልል ውስጥ ነው ያለሁት። በዩኒቨርሲቲ ውስጥ እሰራለሁ፣ ግን ዩኒቨርሲቲ ውስጥ በየ2 ዓመት በህንድ ከሆንኩ በኋላ ኮንትራት እየተስማማ ነው የምሰራ። የውሃ ኤነርጂ ሚኒስቴርን በድንበር ተሻጋሪ ወንዞች አማካሪ ቡድን ተቋቁሞ የዛ አባል ነኝ። አሁንም ህዳሴ ግድብ ድርድርም ላይ በአማካሪነት አብረን እንሰራለን። አሁን አንደኛ በዚህ በናይል ላይ እና በሰሜን ምስራቅ አፍሪካ ባለው ጂኦፖለቲካና ደህንነት ላይ ማሰባቸው ነገሮች አሉ። እውቀታችንን፣ ልምዳችንን፣ ፍላጎታችንን እና ደግሞ ለሀገር ያለንን ፍቅርና አጋዥነት ይህንን መቀጠል አስፈላጊ ነገር ነው። ብዙዎች ያደርጉታል። እኔም የዚህ ፍላጎት አለኝ።
እኒህ የታላቁ ወንዝ የአባይ ልጅ እሳቸውም ታላቅ ሆነው ሀገራቸውን አኩርተዋል። ጠላት እንደ ጦር የሚፈራቸው፣ ሀሳባቸውን የሚሸሸው ሆነው ትላንትን ከዛሬ ዛሬንም ከነገ አስተሳስራ የምትጓዝ ታላቅ ሀገርን ስለማስቀጠል፣ ስልጣኔና እድገቷን እውን ስለማድረግ ሰርተዋል። ትውልድ ቀርጸዋል። በዚህም የተለያዩ እውቅናና ሽልማቶችን አግኝተዋል። የበጎ ሰው ሽልማትም በልዩ ሁኔታ ስለ አባይ የተሟገቱና ሀገርን ያገለገሉትን ሲሸልም በቀዳሚነት የጠራቸው እርሳቸውን ነበር።
ግድቡ ለውጤት እንዲበቃ ካስቻሉ ተመራማሪዎች መካከል አንደኛው ተጠቃሽ ናቸው። ዶክተር ያዕቆብ አርሳኖ።
ስለዚህ በጎነታቸው እኛም እናመሰግናቸዋለን።